ሜሌክ እናቷ ወደምትኖርበት ወደ ሻንሳና መኖሪያ ግቢ በፊዚዮቴራፒነት ትገባለች። ዋነኛ ዓላማዋ እንደ ውሻ አርጋ ያባረረቻትን እናቷን ለመበቀል ነው። ቀጣይ ምን እንደሚከሰት አብረን የምናይ ይሆናል። ይህንን ቪዲዮ like እያደረጋችሁ ጀምሩት። ለቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ይህንን ቻናል ተቀላቀሉ። ወደ ቪዲዮ። ሴቭላይ በርክን ፍቅረኛሞች እንዳልሆንን ስላልተናገርክ በጣም አመሰግናለሁ። አሁን በቃ ልሂድ በማለት ልትነሳ ስትሞክር ቀጥ ብሎ እጇን ይዘዋል። ከዛም በማስፈራራት ተቀመጭ፣ ዝም እኮ ያልኩት አውቄ እኮ ነው፣ አሁን አርፈሽ ተቀመጪ በማለት ያስቀምጣታል። ከዛም ታዲያ ወደ ጉዳይ ስገባልሽ ገንዘብ የማታመጪ ከሆነ ፍቅረኛሞች እንደሆንን የሚያሳይ ብዙ ማስረጃ አለኝ። ስለዛም አርፈሽ ተቀምጠሽ 500,000 ዶላር በእጄ ትሰጪኛለሽ ይላታል። ከዛም ታዲያ ሴቭላይ ለቺያን ነው የምናገረው፣ ሁሉን ነገር ለቺያን ነው የምናገረው በማለት ልታስፈራረው ብትሞከረም ኧረ እባክሽ ቺያን ምንም አያመጣም፣ እኔ ቤት ስትቆይ የተነሳቻቸውን እነዛን ፎቶዎች ምን ልታረጊያቸው ነው? እኛ ፍቅረኛሞች ሆነን የተነሳ ነውን። ያ ፎቶ በመላው ካፓዶኪያ ሚዲያዎች ቢሰራጭ አንቺ ትዋረጃለሽ። ስለዚህ እምልሽን ነገር ታደርጊያለሽ ይላታል። በእጄ 500,000 ዶላር ማምጣት አለብሽ ይላታል። ከዛም ሴቭላይ ምንም ማድረግ ስለማትችል እንባዋ እየወረደ እሱን ማየት ትጀምራለች። ከዛም ታዲያ ሴቭላይ እያለቀሰች ከሆቴሉ መውጣት ትጀምራለች። ከዛም ኑህ ይመጣና ሴቭላይ ያያታል። ከዛም ሴቭላይ ጋር ይሄድና ምነው ሴቭላይ በአደጋው ምክንያት ነው እንዲህ የምታለቅሺው? ምን ሆነሽ ነው በሚላት ሰዓት ላይ ሴቭላይ ማልቀሷን ብቻ ቀጠለች። ምንም ቃል አልሰነዘረችም። ከዛም ኑህ ነይ በቃ ነይ በማለት ይወስዳታል። ኑህ ለሴቭላይ እንዲህ ይላታል፣ ይህንን ነገር ሌላ ሰው የሚያውቅ ሰው አለ ወይ ብሎ ሲጠይቃት ሴቭላይም በፍጹም ማንም አያውቅም፣ ቤተሰቦችም ጭምር ማንም አያውቅም በማለት ትመልሳለች። ከዛ ታዲያ ኑህ እንዲህ ይላታል፣ እስቲ ሰውየው ጋር ደውይለት። ከዛ ሴቭላይ በጣም ትደነግጥና እኔ እኮ ብር የለኝም፣ ምንም ማድረግ ስለማልችል ለምንድን ነው ደውልለት፣ ብር ይጠይቀኛል እኮ ስትለው ችግር የለውም እስቲ ደውይለት በማለት ይነግራታል። ከዛም ታዲያ ሳሜት ከዶክተሩ ጋር በኦንላይን ላይ እያወራ ይገኛል። ታዲያ ዶክተሩ ሳሜት እንኳን ደስ አለህ፣ ይሄ እኮ በጣም የማይታመን ነገር ነው፣ ከካንሰር እኮ ድነሃል ይለዋል። ታዲያ ሳሜት ቀጥ ብሎ እንዲህ ማለት ጀመረ። ለማንም ቤተሰቤ ጭምር ልጄንም ሚስቴንም እንደተሻለኝ ለማንም ሰው እንዳትናገር፣ ያለበዛ ችግር ይፈጠራል ይለዋል። ዶክተሩ እንዴ ለምንድን ነው ማልናገረው? ጥሩ ነገር እኮ ነው በሚል ሰዓት እንዴ እኔ ለማንም ሰው እንዲወራ አልፈልግም፣ ይሄ የቤተሰብ ጉዳይ ነው በማለት ያስጠነቅቀዋል። ኒሃየት የሜሊክ አያት ስብሰባን ጨርሳ እየወጣች ነው፣ ደረጃውንም እየወረደች ነው። ከዛም ታዲያ ሳታስበው እግሯን ወለም አላት። ቶሎ ብላ ሜሌክ አንዴ ቆይ አንዴ ቆይ በማለት የኒሃየትን እግር ማሻሸት ጀመረች። ከዛም ታዲያ ቶሎ ብሎ ቺሃንም ፈጥኖ ደረሰ። ቺሃንም okay በቃ ወደ ሆስፒታል እንሂድ በማለት ሲናገር ሜሌክ እንዲህ አለች፣ አይ አያስፈልግም፣ ሆስፒታል መሄድ አያስፈልግም። ልክ እንዲህ በምትልበት ሰዓት ላይ ኒሃየት እንዲህ ትላለች፣ ምን ማለትሽ ነው? ሆስፒታልማ መሄድ አለብኝ በምትል ሰዓት ሜሌክ እንዲህ ትላለች፣ አይ ችግር የለውም ጉዳትሽ እኮ ቀላል ነው፣ እኔ እኮ ፊዚዮቴራፒ ነኝ በማለት ስትላቸው ደነገጡ። እሷ እንደ አስተናጋጅ ነው እዚህ የምታገለግለው፣ ነገር ግን ፊዚዮቴራፒ ተምራለች፣ ዲግሪ ያላት። ሁሉም ሰው ደንግጦ እውነትሽን ነው ልጄ ፊዚዮቴራፒ ነሽ ሲሏት አዎ ነኝ ችግር የለውም በማለት ትነግራቸዋለች። ከዛም ታዲያ ወደ ላይ ወጡና ሜሌክ መጠቅለል ጀመረች የኒሃየትን እግር። በዚህ ትዕይንት ደግሞ ዋናው ድራማ እዚህ ጋር ይገኛል። በርክ የድሮ የሴቭላይ ፍቅረኛ ወደ ተባለበት ቦታ ደርሷል። ከዛም ታዲያ ሴቭላይ ጋር ይደውልላታል። ሴቭላይ ጋር ደውሎ የት ነሽ ሴቭላይ፣ ያልሽኝ ቦታ ደርሻለሁ ይላታል። ነግሬሻለሁ 500,000 ዶላሩን ይዘሽ ካልመጣሽ ችግር ነው የሚፈጠረው ብሎ ያስፈራራታል። እሷም እሺ ትላለች። ከዛም ታዲያ ኑህ ከመኪናው ይወርዳል። ኑህም ቀጥታ በርክ ጋር ሄድና በርክ የምትባለውን ጀዝባ አንተ ነህ በማለት ቀጥታ በቴስታ ይመተዋል። እንዴት ነው ወንድ ሆነ ሴትን ልጅ የምታስፈራራው? ምን አይነት ሰው ብትሆን ነው በማለት መቆጣት ይጀምራል። ከዛ ታዲያ በርክ መሬት ላይ ሆኖ ምንም ማድረግ አልቻለም።
አፍንጫው ላይ ታዲያ ጉዳት ስለደረሰበት ምንም ማድረግ ሳልችል መሬት ላይ ቁጭ ብሎ መከታተል ጀመረ። ከዛም ታዲያ ኑህ ቀጥታ ስልክ የት ነው ያለው በማለት ስልኩን ያወጣዋል። ከዛ የሴቭላይን ሊያስፈራራበት የነበረውን ፎቶች በሙሉ መደላለት ይጀምራል። ከዛ በርክ ቆይታ ያለ ለፖሊስ ነው የምናገረው፣ ቆይታ ያለ ለፖሊስ እናገራል በማለት ሊያስፈራረው ቢሞክርም ኑህ አልተበገረለትም። ምን እንደሚደረግ ታውቃለህ? ሂድና ለፖሊስ ተናገር፣ ችግር የለውም። ነገር ግን የሻንሳላን የዚህ ግዛት ባለቤት የሆኑትን ሰዎች ለማስፈራራት እየሞከርክ እንደሆነ ከተናገርን ችግር ውስጥ ነው የምገባው። ስለዚህ አርፈ መቀመጥ አለብህ ይለዋል። ስማ ደግሞ ሴቭ ላይ ጋር ብትደውልላት text ብታደርግ ድራሽን ነው ማጠፈው በማለት ማስፈራራት ቀጠለ። ከዛም ታዲያ ኑህ ወደ መኪናው ይገባና መሄድ ይጀምራል። ከዛም ታዲያ ሜሌክ አዲስ የስራ እድል እንዳገኘች ለኑህ ትነግረዋለች። ኒሀየት አያታችን የስራ እድል ሰጥታኛለች፣ የእሷ ፊዚዮቴራፒ አገልጋይ ነኝ ትለዋለች። ኑህ በጣም ፈርቷል። ምክንያቱም ከሱ ተለይታ ወደ እነሱ ቤት ልትገባ ነው። ኑህ በማጉረምረም እንግዲህ እንደማትሄድ ይነግራታል። ለምን ብላ ሜሌክ ትጠይቀዋለች። አየህ እናታችን ጋር እኮ አገኙ እድል ከሷን ለማስፈራራት ጥሩ እድል ነው አይደል እንዴ? እንደዛ ተጫውታብን መቼም ዝም ብለን መልቀቅ የለብንም በማለት ስትነግረው ምንም አላላትም። ከዛ በኋላ ግን ችግር ከተፈጠረ እባክሽን እንድትደውይልኝ በማለት ይነግራታል። ከመኪናው ትወርድና ወደ ሻንሳላም ቤት መጓዝ ትጀምራለች። ከዛም ሜሌክ በሩ ይከፈትላትና የኒሀየትን እግር ማሸት ትጀምራለች። ከዛም ታዲያ ኒሀየት እንዲህ ትላታለች፣ የት ነው የተወለድሽው ልጄ ስትላት አንካራ ነው የተወለድኩት፣ እናትና አባትሽ የት ነው ያሉት ብላ ባሽሙር ትጠይቃታለች። እናቴ ሞታለች፣ አባቴ ደግሞ እስር ቤት ይገኛል በማለት የኒሀየትን ጥያቄዎች መመለስ ጀመረች። ኒሀየትም ጥያቄዎቿን አላቋረጠችም። ወንድምና እህት አለሽ ብላ ትጠይቃታለች። ሜሌክም እንዲህ ትላለች፣ አዎ መንታ የሆነ ወንድም አለኝ። መንታ በጣም ደስ ይላል በማለት ኒሀየት መለሰችላት። ወደ ኒሀየት ክፍል ልጇ የሆነችው ስምሩ ልትገባ ነው። ከዛም ታዲያ በሩን ስታንኳኳ እናቴ ልምጣ ስትላት ኒሀየትም አዎ ግቢ ስምሩ ግቢ። ስምሩም በሩን ከፍታ ትገባለች። ነገር ግን ትንሽ እንደሄደች በኋላ ያየችው ነገር በጣም ያስደነገጣታል። በምንም ተአምር እንዲህ ይሆናል ብላ አልጠበቀችም። ምክንያቱም ልጇ ወደ ሻንሻላም ቤት ገብታለች። ከዛ ኒሀየት ካልጋ ትወርድና ስምሩን ማናገር ትጀምራለች። ወደ ራት ቦታ እንሂድ ብላ አብረው ጉዟቸውን መቀጠል ጀመሩ። የቤተሰብ ራት እየተበላ ነው። እዛም ታዲያ ኒሀየት እንዲህ ማለት ጀመረች። ይኸውልህ ሳሜት፣ እኔ የአደጋ ሲደርስብኝ ችግር ውስጥ የገባውን የመሰለኝ እግሬ ተሰብሮ በቃ ወልቅ ያለው ብዬ ነበር ያሰብኩት። ነገር ግን እቺ ሜሌክ የተባለችው ልጅ ልክ ወዲያውኑ እንደነካካች ቀጥ ብዬ ነው የተራመድኩት። እኔ አላመንኩም በማለት ትነግረዋለች። አረ በጣም ይገርማል። አይ ጥሩ ነው፣ በቃ ጥሩ ፊዚዮቴራፒ ናት ማለት ነው። አይ ጥሩ ነው፣ ከጎንሽ ማድረግሽ ይጠቅምሻል ይላታል። ከዛም ታዲያ ሳሜት እንዲህ ይላል፣ አንዱን ሰራተኛውን እስቲ ሜሌክን ጥሪያት ይላታል፣ እንተዋወቃት በማለት ለሰራተኛው ይነግራታል። ሰራተኛዋም እሺ ብላው ሜሌክን ልጠራት ትሄዳለች። ነገር ግን እዚህ ጋር ሱምሩ በጣም ፈርታለች። ችግር ይፈጠራል ብላ በጣም ሰግታለች። ከዛም ሰራተኛዋ ሜሌክ ነይ እየተጠራሽ ነው ነይ በማለት ትነግራታለች። ኧረ ተይ ብላ ቀጥ ብላ ሜሌክ መሄድ ጀመረች። ከዛም ሜሌክ ወደ እራቱ ቦታ ትሄድና ሰላም መልካም ምግብ ይሆንላችሁ ትላለች። ከዛ ሜሌክ አንቺ ነሽ፣ በጣም ጥሩ አማቼ ነህ፣ በጣም ተንከባክበሽልኛል በማለት ሳሜት ያመሰግናታል። ከዛ ሳሜት ቀጥ ብሎ ቤተሰቦቹን ማስተዋወቅ ጀመረ። እቺ ማለት ስምሩ ናት፣ ባለቤቴ ናት በማለት ሁሉንም እያንዳንዳቸውን ማስተዋወቅ ጀመረ። ከዛም ታዲያ ሳሜት አስተዋውቆ እንደጨረሰ ቺሃን ቶሎ ብሎ ይመጣል። ቺሃንም ሜሊክን በሚያይበት ሰዓት ላይ ደነገጠ። ከዛም ምንድን ነው የተፈጠሩ በማለት ሲጠይቀው ሳሜትም ከዚህ በኋላ የኒሀየት አዲሷ ፊዚዮቴራፒ ናት በማለት ለቺሃን ነገረው። ከዛም ሜሊክ በቃ መልካም ምግብ ይሆንላችሁ በማለት ቶሎ ብላ ወደ ኩሽና ሄደች። ሜሌክ በሌሊት ትነሳለች። ከዛም በኋላ በጣም በጥድፊያ ክፍሏ ስትወጣ ቺሃን ይመለከታታል። ምን ተፈጠረ በማለት እሷን መከተል ይጀምራል። ከዛም ታክሲ ትይዝና ቶሎ ብላ ወደ ኑህ ቤት ትሄዳለች።
እሱም ይከተላታል በመኪና። ነገር ግን እዚህ ጋር አዲስ ነገር ያያል። ቶሎ ብላ ኑህን ታቅፈዋለች። ኑህም በጣም ይደነግጥና ምን ተፈጠረ ሜሌክ፣ ምን ሆነሽ ነው በማለት ሲጠይቃት ሜሌክም ችግር ውስጥ የገባ እኮ መስሎኝ ነው፣ ስልክም እኮ ሳይነሳ ሲቀር በቃ የሆነ ነገር የተፈጠረ መስሎኝ ነው በማለት ስትነግረው ኧረ ምንም አልተፈጠረም፣ አይዞሽ አትጨናነቅ ይላታል። ከዛ በኋላ አንድ ሰው ይህንን ነገር እየተመለከተ ነው። እሱም ታዲያ ቺሃን ነው። እንዲህ ሲተቃቀፉ ሲያያቸው እህትና ወንድም አልመሰላቸው። ምክንያቱም ይህ አተቃቀፍ በቃ ሜሌክ የወንድ ጓደኛ አላት ብሎ ይቀናል። ቺሃን አልተናገረውም እንጂ ሜሌክን አፍቅሯታል። በቀጣይ ክፍል እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ቻው ቻው።